ይህን ካልኩሌተር አንድ ላይ እንሰራለን። ለምሳሌ ይህን clear ያደርጋል። 7 ሲደመር 8 ብንል 15 ያመጣል። 5 ሲባዛ በ8 ብንልም እንግዲህ እንደምታዩት ትልቅ ቁጥር ነው የጻፍኩት። ይደምራል፣ ይቀንሳል፣ ያባዛል፣ እኩል ይሆናል። ስለዚህ አሁን አላማችን ይሄን አይነት ካልኩሌተር እንዴት አድርገን build እናደርጋለን ነው። ስለዚህ family ተሳተፉ፣ አብረን build እናድርግ። ይህንን ለመስራት እንጀምር። እንደምታዩት አንድ የ project folder create አደርጋለሁ። Project folder ኡን ካልኩሌተር እንበለው። Project folder ኣችንን ጎተን ወደ Visual Studio Code እናስገባለን። Project folder ኣችን ገብቶልናል። ሲቀነስ ስድስት ሁለት። በቃ ይሄን ካልኩሌተር እንዴት አድርገን ከ scratch ከዜሮ አስመስለን እንዴት መስራት እንደምንችል ዋና ዓላማችን። ስለዚህ በደንብ ተከታተሉ። HTML ላይ እንሄድና መነሻ ኮድ እንሰጠዋለን። የ HTML መነሻ ኮድ ሰጥተናል። ርዕሳችንን ካልኩሌተር እንለዋለን። H1 calculator። ይህን ካልኩሌተር የጻፉትን text በ browser ለማየት right click እናደርግና በ preview in default browser እንከፍተዋለን። ካልኩሌተር የሚል መጣ ማለት ነው። እስካሁን እኛ የምንፈለገው እንግዲህ ይችን አስመስለን ለመጻፍ ነው። ግን ርዕስ ካልኩሌተራችን የሚያገለግሉ ዋና ዋና framework ኦች እንጽፋለን ማለት ነው። በቅድሚያ አንድ div create አደርጋለሁ። Class ኡን calculator እንለዋለን። ካልኩሌተር የተባለ አንድ div create አድርጌያለሁ። በመቀጠል የምንጽፈው ይችን ዜሮ የምንጽፍበት div dot display መሀል ላይ ከዚህ ጋር ዜሮ የሚል እንጽፋለን። ከ class ኡ በተጨማሪ ID እንሰጠዋለን። Display እንበለው። ከዚህ በመቀጠል div ጽፈናል። የዜሮ ያለበትን div ከዚህኛው div ቀጥለን div dot class ኡ button ይሆናል። ይህን ጽፍና የተወሰነ space ዝቅ እናደርገዋለን በ class ኡ። ከዚህ በኋላ እያንዳንዳቸው እነዚህ ውስጥ ላይ የሚጻፉትን በሙሉ ከውስጥ እንጽፋቸዋለን። ከዚህ ውስጥ ማለት ነው። ከዚህ ውስጥ እንጽፋቸዋለን። ምንድነው የምናደርገው? የመጀመሪያ button ኦች ነው የምንጽፍ። Button እዚህ ጋር button tag ነው የምንጽፍ። የመጀመሪያው button ላይ የምንጽፈው C ን ነው። ይችን C ጽፋለሁ። ይሄንም ድጋሚ ኮፒ እናደርገውና በመቀጠል ይችኛዋን ምልክት ይችን ላይ መሰለሽ ቅርጿን እሷን ለማየት right click እናደርግና በዚህ ውስጥ እንጽፋታለን። ይችን ምልክት ማለት ነው። ይችን ምልክት ኮፒ አድርጊያታለሁ። በ C ቦታ ይሄን ኮፒ እናደርግና percent እዚህ ጋር percent ይኖረናል። በመቀጠል ደግሞ ማካፈል ምልክቱን እንጽፋለን። ማካፈሉንም በተመሳሳይ ይችን ምልክት ስለፈለግናት ከዚሁ እንወስዳለን። ይችን ምልክት ነው የምንወስዳት ማካፈሏን። እስካሁን እነዚህን ጽፈናል። የካልኩሌተራችን እነዚህን ወደ ጎን ያሉትን ሁሉንም C ይችን ምልክቷን የላይኛውን row በሙሉ ጻፍን ማለት ነው። ከላይ ያለውን row ጽፈን ጨርሰናል። በመቀጠል 7 8 ወደ ታች ያሉትን ቀጥሎ ያሉት ይሄን row ደግሞ ሁለተኛውን row እንጽፋለን። ይሄኛው first row ነው፣ በ comment እናስቀምጠዋለን። አሁን ደግሞ second row ይሄንን በ comment እናስቀምጠዋለን። ከዚህ በመቀጠልም ይሄኛውን ኮፒ እያደረግን ቁጥሮችን እንጽፋለን። 7፣ 8፣ 9፣ ሁለት ይሄን column እንጽፋለን። እዚህ ጋር 7 ኮፒ፣ ይሄኛውን 8፣ ቀጥሎ ያለውን ይሄን 9። ይሄን ጽፈን ስንጨርስ የመጨረሻው ደግሞ ይቺ የ X ምልክቷን ነው የምንጽፈው። X ን እንጽፋታለን ማለት ነው። X ንም ምልክቷን inspect አድርገን ይችን X ማለት ነው። ምልክቶቹ ቀጥታ keyboard ላይ ስለማላገኛቸው ነው። ለጊዜው እዚህ ጋር ትቀመጥና ኮፒ ከስር ከዛ ይችን ምልክቷን cut አድርገን ውስጥ እናስገባት። በቀጣይ ደግሞ ይሄ ሶስተኛው row ይቀረኛል። 4፣ 5፣ 6። ይህንን ከላይ ያሉትን ኮፒ እናደርገውና ይሄ እንዳለ third row ቁጥሮችን just መቀየር ነው። ይሄን 4፣ 5፣ 6። የመጨረሻ ምልክቷን ይችን minus ኧን ማለት ነው። ይችኛዋ ነች ምልክቷ። በተመሳሳይ ይሄን ኮፒ እናደርገውና አሁን ደግሞ ይሄ 1፣ 2፣ 3 ያለው ይሄ ቁጥር ይቀረናል። Fourth row ማለት ነው። Fourth row ላይ fourth 1፣ 2፣ 3። ከዛ የመጨረሻ ይቺ plus ይችንም inspect አድርገን right click ከዛ edit as HTML ከዛ plus ዋ ይቻት እንወስዳታለን። ይችን plus copy። እስካሁን የሰራነውን ብናየው refresh አድርገን ብናየው እስካሁን ግን እነዚህ ናቸው። ገና እንትኖቹ እየተደረደረ ነው። ምክንያቱም CSS ም የላቸውም JavaScript ም የላቸውም። Just as it is ነው እየተደረደሩ ያሉት። አሁን የሚቀረን ይሄ የመጨረሻው ምልክት ነው፣ ዜሮ ነጥብና equal ምልክት። ስለዚህ ሶስት ነው፣ ሶስት button ነው የሚያስፈልገን። ሶስቱን button copy እናደርግና last row እዚህ ጋር ዜሮ አለኝ። ሁለተኛው ደግሞ ነጥብ ምልክቱ ነው። ይሄ ነጥብ ምልክት ይሄን keyboard ኣችንም አለ፣ ግን ያው clear እንዲሆን ለማለት ነው። ይቺ dot አለች እዚህ ጋር፣ ከዛ እኩል ይሆናል ምልክቱ። አሁን ለካልኩሌተር የሚያስፈልጉ እነዚህ ጽሁፎች በሙሉ ከላይ የምናያቸው ጽሁፎች፣ ምልክቶች በሙሉ ተጽፈው አልቀዋል። CSS እና JavaScript ነው የሚያስፈልገን። ስለዚህ CSS ወደ CSS እንሄዳለን ማለት ነው። ቀጣይ ላይ ከላይ እንሄድና ኮዳችን ላይ ከ head ከፍለን link CSS እናደርጋለን። ይሄ በ CSS ቦታ dot style calculator.css ይህን connect አድርገናል። ስለዚህ ወደ CSS code እንሄድና የ CSS code ኣችን እንጽፋለን። በቅድሚያ ለ body background እንሰጠዋለን። Body ብለን background color ይህን ኮድ ሰጥተነዋል።
ይህን refresh ብናደርገው ይህ እንደዚህ አይነት መጣ ማለት ነው። ስለዚህ ይሄ background ኛው ይመሳሰላል ማለት ነው። በመቀጠል display flex ብንለው አሁንም ውጤቱን እያየን justify center እንበለው። አሁን ወደ center እየሄደልን ነው። ይችም ካልኩሌተሯ እንደምታዩት center ላይ ነው ያለች። Align items center ወይም ከፍ አድርገን ነው በደንብ እንዲታየን። Height 100 vh፣ 100 VL height መታየት በሚችለው ልክ ማለታችን ነው። Margin 0፣ font family Arial። Body ውስጥ ላሉ property ዎች እንግዲህ እነዚህ ይበቃሉ። ወደ መካከል ላይ መጥቶልናል። ይህን ይመስላል። የምንሰራው ደግሞ ይችን ካልኩሌተር ነው። አሁን background ምናምኑ አልቋል። ስለዚህ በቀጣይ የምንሄደው ወደ calculator part ይሆናል ማለት ነው። ከዛ ካልኩሌተር ብለን የወሰድናት class ስላለች ይችኛዋን ካልኩሌተር የምትለዋን እንውሰዳት። Calculator class ዋን እንወስድና dot calculator ከዛ በ curly brace ውስጥ background መሆን አለበት የካልኩሌተር ብቻ 1E293B። አሁን የካልኩሌተር ቀለሙ ብቻ እንዲለይ እንፈልግ ነው። Refresh እናደርግ። የ calculator color አሁን እየለየች ነው። ምናልባት color ኡ ትንሽ ስለተመሳሰለ ጎላ ያለ color አድርገን ነው በቃ እቺ calculator area ያለችባት ብቻ ነች እንግዲህ የምታሳየን። Border radius እንጨምርለት ለካልኩሌተር 16 pixel፣ padding 20 pixel፣ box shadow 0 8 pixel፣ 25 pixel፣ RGB 0፣ ይሄም 0፣ ይሄም 0፣ blue የሚለውም 0። Sorry፣ እዚህ ጋር RGBA እንጨምርለት ከዛ 0.5 brightness ኡ ማለት ነው። Width ኡ 280 pixel። Refresh አድርገን እንግዲህ ትንሽ የካልኩሌተር ምስሏን ይችን ምስሏን ልትመስል የተወሰነ ቀረብ እያለች ነው እንደምታዩት። እንዴት እያያችሁ ነው ካልኩሌተራችንን? ከዚህ በመቀጠል display የሚለውን class እንወስዳለን። Dot አድርገን class ስለሆነ background 0 F1 72 A እንስጠው። Color FF 3 FF በቂው ነው። Font size 2 rem size ኡን ሰጥተን text align right፣ padding 15 pixel፣ border radius 12 pixel፣ margin bottom 20 pixel፣ overflow auto ላይ የሆነ። አሁን የ display property ዎችን ጽፈን ጨርሰናል። በዚህ ብቻ መለወጥ እንዳለ እንየው። Refresh እናደርግ። ካልኩሌተራችን እንግዲህ ይህን እየመሰለ ነው። ይቺ የዜሮ ቦታ ተጽፋለች መታለች፣ ይችኛዋ ማለት ነው። ውስጠኛዋ color መታለች። የኛ ካልኩሌተር ናት። አሁን የሚቀረን እነዚህ button ኦችን የማስተካከል ነው። Button ኦቹ ደግሞ የት ያሉት ናቸው? እነዚህም button ኦች የማስተካከል ሁኔታ የሚቀረን አሁን ደግሞ button እንወስዳታለን። Display grid template columns repeat 4, 1 fr gap በእያንዳንዱ ያለው gap 10 pixel። Sorry፣ ይችኛዋ button በ class መሆን ያለባት ምክንያቱም የወሰናት እኛ ይችን class button ን ስለሆነ የወሰናት፣ ስለዚህ እንደዚህ ይመጣ ማለት ነው። Button የምንለው እነዚህ normally ናቸው። Button ብለን እንወስዳለን። አሁን በድጋሚ ውስጥ ያሉ button ኦችን ለማሳመር ማለት ነው። Padding 20 pixel እንስጠው። Font size 1.1 rem፣ border none፣ border radius 10 pixel፣ background 3 3 4 1 5 5፣ color FF፣ cursor pointer፣ transition background 0.2 second። የ button ን ማሳመር ጨርሰናል፣ ማየት እንችላለን። Refresh ብናደርገው size ኡ መጥቶልናል። በጣም የሚገርም ካልኩሌተር እየሰራን ያለን ይህ ተመሳሳይ እየመጣ አይደለ? የእኛም እየመጣ ነው። የ size እና ይሄ animation JavaScript ስለሌለው ብቻ ነው። አሁን የኛ ብንደበደው ምንም ነገር አይጽፍም፣ ምክንያቱም JavaScript የለውም። ይሄ ግን ይጽፋል፣ እንትን ይላል፣ ያነባል። ስለዚህ styling እንጨርስና ወደ JavaScript እንሄዳለን። Button ኡ እንዲሁም hover over ሲሆን አሁን እኛ ለምሳሌ button hover ሳደርግበት ምንም የለም። ይሄኛው ግን hover ሳደርግበት የሆነ color እንታያለን። ስለዚህ ለዚህ button hover background color እንስጠው 47 55 69። Refresh እናደርግ። አሁን የእኛም button አሁን hover over እያደረገ ነው። ይኸው የሆነ ምልክት የሆነ ምልክት እያሳየ ነው ማለት ነው። በመቀጠል ኦፕሬተሮች ላሉበት አንዳንድ class እንጨምራለን። Class operator ይህንን ለሁሉም apply አድርገዋለሁ። እዚህ ጋርም እንጨምረዋለን ለእያንዳንዱ ኦፕሬሽኖቹ ላለበት ለዚህም ለ plus። ከዛ ይህን ኦፕሬተር ተጠቅሜ CSS property እንሰጠዋለን። Class ነው። ስለዚህ dot አድርገን background color 0 2 8 4 C 7 የሚል ሰጠ ነው። የኦፕሬተሮቹ ቀለም እየመጣ ነው። ምናልባት ከ background ኡ color ጋር ትንሽ ተመሳስሏል። Background ኡን color እንቀይረዋለን ሄደን okay፣ ይሄኛው ነኛ አሁን አሪፍ color እየመጣልን color ኡ ምናምን በደንብ መጥቶልናል። ይሄም ከእንትኖች ጋር ይመሳሰላል። Almost CSS part ኡ እያለቀ ነው። ይሄ የኛ ነው። ይሄ ደግሞ ዋናው original ነው። ችግሩ የኛ የሚለየው አሁን ምንም ነገር JavaScript code ኡን አይሰራም። እዚህ ጋር ግን ይሄ ኦፕሬተሮች ይሰራሉ። አሁንም ይሄን operator ኡን copy እናድርግና hover የሚል ምልክት እንጨምርበት። እዚህ ጋር hover ሲደረግ ከዛ color ኣችን ምን 03 69 A 1። በተጨማሪም ለ HTML ኣችን እዚህ ጋር class equal የሚል እንስጠው። ይህን equal እንውሰደው። ምክንያት ይቺ equal ስናያት የነሱ ትንሽ ረዘም ያለች ነች። ይችኛዋ የኛ equal ግን አጭር ነች። ስለዚህ ይችኛዋ ወደዚህ ረዘም ማለት አለባት። ስለዚህ Special የሆነ እንትን ትፈልጋለች ማለት ነው። በዚህ ምክንያት ለ equal ሏ CSS ላይ እንገባና okay, sorry, spelling equal እንደዚህ ብዬ ልጻፍ፣ spelling እንዳልሳሳት ልውሰዳት። አሁን ልክ ነኝ። ከዛ background color እንስጣት 06B6D4። አሁን grid column span ኗን ሁለት እንስጣት። Grid column span two ሰጥቻለሁ። ሌሎቹ አንዳንድ የያዙት እሷ ግን ሁለት ይዛለች። ስለዚህ አሁን ላይ ይችኛዋ ሁለት እንድትይዝ refresh ስናደርገው ይቺ ሁለቱን መያዝ አለባት። አሁን ካልኩሌተራችን በትክክል እየመጣን አሁን ይሄ hover ሲሆን ልክ እንደዚህ ነው ስለሆነ hover እንዲለይ ብቻ ነው። CSS almost ጨርሰናል። አሁን ይሄንን አንዴ ኮፒ እናደርገውና ከዛ paste እናደርጋለን። እዚህ ጋር hover እንጨምርበት። Background color 089 1B2 ይሄኛው አያስፈልግም። እንግዲህ family በሚገርም ሁኔታ calculator ኣችንን build አድርገን ጨርሰናል። Build አድርገን ጨርሰናል። ይሄ sign ኡ ሁሉ ነገር everything ተመሳሳይ ነው። ነገር ግን አሁን ችግሩ ምንም አይነት ነገር functionality የለውም። ስለዚህ በዚህ አጋጣሚ ቅድሚያ HTML ጨረስ፣ በመቀጠል CSS አሁን ጨርሰናል። ከዚህ ቀጥሎ ደግሞ ይሄ functionality እንዲኖረው click ስናደርግ value እንዲሰጠን ደግሞ ምን መጨመር አለብን ማለት ነው? JavaScript መስራት አለብን መጨመር አለብን ማለት ነው። ወደ JavaScript ስንሄድ ደግሞ እዚህኛው ላይ እንሄድና በቅድሚያ HTML ላይ እንሄድና መጨረሻው ላይ ከ body በፊት JavaScript ኣችንን connect እናደርገዋለን። Script ብለን እንጠራለን። ከዛ ውስጥ ላይ እዚህ ጋር source እንልና dot slash ብለን አሁን JavaScript ነው connect እናደርግ። ከዚህ በመቀጠል JavaScript ኣችን እንግዲህ connect አድርግ ማለት ነው። እዚህ calculator.js የ JavaScript code ነው። ከዚህ ላይ JavaScript ኣችን መጻፍ እንጀምራለን። የመጀመሪያው እንግዲህ document ready የሚባል ማለት ነው። Const display ከዛ assigned to DOM ነው የምንገባ እንግዲህ። ስለዚህ document dot get element by ID። በነገራችን ላይ ይቺ display እየወሰናት specifically ይችን ID ዋ ነው ለዚህኛው ማለት ነው። Specifically ለዜሮ ብቻ ነው apply የምትሆነው። Get by ID ይችን ማለት ነው። ከዛ በ quotation ውስጥ ያመጧትን paste አደርጋለሁ ማለት። ከዚህ በኋላ ይህን የሚጠራልን function የሚባል keyword እንጽፋለሁ። ይሄኛውን እንጠቀም። ስሙን append value እንበለው። ከዛ parameter value just የሰጠንን value እንዲቀበልን value ማለት እንችላለን። Body ውስጥ if else condition ጠቀምና ከዛ በ condition ውስጥ display dot inner text ይችኛዋን ውስጥና strictly equal zero ከሆነ በዚሁ ሲያልቅ ደግሞ and value እዚች የሰጧት value ማለት ነች። Value not እኩል ነው በዚህ ውስጥ dot display dot inner text assigned to value ይሄን sign አድርግልን። ይሄ condition false ከሆነ ደግሞ ወደሚቀጥለው else ላይ እንዲገባ else display text dot inner plus sign equal ይህን value አድርግልን ብለን ጠራ ነው። ይሄ function እንግዲህ value add እንዲጨምርልን ነው። Append value ከታች እየቀጠለ እየቀጠለ ሄደው ይሄ inner text ኡ ዜሮ ከሆነ ወይም ደግሞ dot ካልሆነ ይሄ condition ከተሟላለት ይሄን display inner text ያደርጋል። ይሄ condition false ከሆነ ደግሞ ወደሚቀጥለው እንዲዘል ማለት ነው። አሁን ሌላ function name ኡን አሁን clear display dot inner text ይሄ condition አንድ ይሄ function አለ። ይሄ ደግሞ clear ለሚያደርግልን ለምሳሌ የሆነ ነገር እዚህ ጋር ያለው እዚህ ጋር ለምሳሌ አሁን የሆነ ነገር ጽፈን ይሄ clear ያደርግልናል። የሆነ ነገር ጽፈን ይሄ እየቀነሰ የሚሄድልናል። ልክ ይህንን value የምናሰራበት logic ነው። ይችኛዋ clear display አገልግሎቷ ለዚህ ነው። ይችኛዋ ደግሞ አንድ አንድ እየቀነሰ የሚሄድልን ነው። ለምሳሌ ይሄ ቁጥር ቢኖረን ዘጠኝ ዘጠኝ እቺ አንድ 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 clear last የመጨረሻዋ የምጽፍልን logic ነው። ለእሷ ደግሞ እዚህ ጋር አንድ function እንጽፋለን። Function ስሙን ምን እንላላት? Delete last ማለት እንችላለን። ምክንያቱም የመጨረሻውን የሚያጠፋልን parameter አይኖረውም። ከዛ ውስጥ ላይ እንገባና ይህን ኮፒ እናደርገዋለን። እኩል ይሆናል ካልን በኋላ display dot inner text dot slice የ array method ነች። በጣም ምርጥ method ነች። Slice ደግሞ parameter ወስዳ zero comma ከመጨረሻው ስለሚቆጥር በ negative ነው የሚቆጥር። ከዛ or ስንት ወስዳል? ዜሮን ማለት ነው። የመጨረሻው ደግሞ calculation result የሚባል function ነው የሚያስፈልገን። Function አሁንም ሌላ function ስሙን calculate result እንበለው። Try catch ላይ በቅድሚያ የኛውን እናምጣውና እዚህ ውስጥ try ላይ እናስቀምጠዋለን ተመሳሳይ ስለሆነ። ነገር ግን እዚህ ጋር ከ display በፊት ምን እንከፍታለን? ቅንፍ እናስቀምጣለን። እዚህ ጋር ቅንፉ ይዘጋል። እዚህ ጋር eval የምትል እናስገባለን። ከ inner text ቀጥሎ ደግሞ እዚህ ጋር slice ሳቶ የምትለው replace የምትል እንጠቀማለን። የፊቱን እየተካ ስለሚሄድ ከ replace ላይ ቅንፍን ከፍትና ይችኛዋን ዜሮ በ quotation percent እናደርጋታለን። ይቺ ቅንፍ እዚህ ጋር የለችም። በቅንፍ ውስጥ slash 100 እጠቀማለሁ። ይሄኛው አይኖርም፣ ቅንፏ ትጠፋለች ማለት ነው። ይሄ እንግዲህ try catch ላይ የምናስቀምጠው። Try catch ካልሳካ ደግሞ ወደ error ወደታች እንሄዳለን። Display ይሄ ካልሳካ ደግሞ Display dot inner text error። አሁንም JavaScript code ኣችን ጨርሰናል። ነገር ግን እያንዳንዱ JavaScript እነዚህ የተጻፉት function ኖች አልተጠሩም። ስለዚህ እያንዳንዳቸው HTML ላይ መጥራት መቻል አለብን እነዚህም ማለት ነው። በመጀመሪያ ይህን clear display እንጠራለን። ይህን clear display function ን copy እናደርግና የት እንወስደዋለን? ወደ HTML ኣችን ሄድና C ያለችበት ጋር እዚህኛው button on click method እንጠቀማለን። በመቀጠል ለዚህኛው button ደግሞ delete last የምትለው እናመጣለን። ይችኛዋን delete last እንጠራለታለን። የመጨረሻ መጨረሻ ስታመጣ ይችኛዋን ለ on click፣ ለ percent ደግሞ append value የምትለዋን ለ percent on click append value ይሄኛው ማለት ነው። ሲጋ መሆን አለበት percent sign። ለ operator በተመሳሳይ on click append value ይሄኛው ማለት ነው። ቅንፍ ከፍታለሁ። ከዛ percent ከዛ divide sign ሆነ ማለት ነው። የ first row ን ጨርሰናል። First row ላይ እነዚህ ይሰራሉ። ይህ percent ኡ እየጻፈልኝ ነው። Clear ያደርጋል። ይሄ row አልቋል። ወደ second row ስንሄድ ደግሞ ይህን ኮፒ ያደርጋለሁ። ከዛ እዚች ጋር second row ላይ paste እናደርግና ይቺ ሰባት ማድረግ ነው። ለሶስቱም ተመሳሳይ ነው እስከ 9 ድረስ። ይችን ስምንት። በቀላሉ እንግዲህ አንድ JavaScript code calculator ን በዚህ መልክ እየጻፍን ነው። እንግዲህ በጣም የሚገርም ነገር በጣም ቀላል ነው። ዘጠኝ ኦፕሬሽኑ እዚሁ ላይ የሚጠበቅ ይሄ ብቻ ነው። ከዛ ይችኛዋን ምልክት በዚህ substitute ማድረግ ብቻ ነው እስከ quotation ኑ። ከዛ እዚህ ጋር four ላይ paste እናደርጋለን። ዘጠኝን አራት ማድረግ፣ እዚህ ጋርም በተመሳሳይ ይችን አምስት ማድረግ፣ ለስድስትም በተመሳሳይ ስድስት ማድረግ፣ ለኦፕሬተራችንም በተመሳሳይ። ነገር ግን ይችን minus sign ኗ copy አድርገን በዘጠኝ ቦታ ላይ እናስቀምጣታለን። ይችን አንድ copies copies ብቻ ይጠቀም ካሉት ሁለት። ስለ DOM clear ካልሆነላችሁ ሌላ ጊዜ ላይ መድገም እንችላለን። ራሱ ችሎ ወደፊት የበለጠ እንማራለን። ይሄ just እንዴት practical ፕሮጀክቶችን መስራት እንደምንችል ለማሳየት ነው። ከዛ ኦፕሬተር ጋር ስንደርስ አሁን paste እናደርገውና ይችን plus ምልክት ኮፒ አድርገን ለዚህ መስጠት ነው። በሚገርም ሁኔታ ሁሉንም ጨርሰናል። የመጨረሻው row ብቻ ነው የሚቀረው። የእኛ ኮድ እንግዲህ ይህን ይመስላል። ለምሳሌ ቁጥር ይጽፋል። ይኸው እየጻፈ ነው ያለ፣ ቁጥር እየጻፈ ነው ያለ። አንድ፣ ሁለት፣ ሶስት፣ ዜሮ ግን አይጽፍም። ይችንም አይጽፍም፣ ይህንም አይጽፍም። ዘጠኝ ሲባዛ በሰባት እኩል ይሆናል አይጽፍም። ምክንያቱም ይሄ row ገና አልተሰራለት። ሌላውን ግን ይጽፋል። ይሄ መቀነስ ደግሞ ይሰራል። ይህም ይሰራል፣ ይህም ይሰራል። ስለዚህ የመጨረሻውን row ሲጨርስ ካልኩሌተራችን ይህን ካልኩሌተር በሚገባ መስራት እንችላለን ማለት ነው። የመጨረሻው ጋር የሚቀረን ይህን እዚህ ጋር quotation አለ። ከዛ ይቺ ዜሮን በ plus ቦታ ዜሮ እንጽፋለን። እዚህ ጋር በተመሳሳይ ይችን plus dot ቷን እዛው እንውሰዳት። እዚህ ጋር calculate result የሚለው መቀመጥ ያለበት። ስለዚህ ይችኛዋን function እንወስዳታለን ማለት ነው። ይችን ኮፒ እናደርግና on click እንላለን። ይችን እንጠራለን። ከዛ ይችኛዋን እዚች ጋር ምልክቷን ለመጨረሻ ጊዜ check እናድርገው። ስለዚህ ሰባት ሲደመር ስምንት እኩል ሆነ። ያ በትክክል የሚገርም ሁኔታ ኮዳችን በትክክል ወጥቷል። ይህን ስጠቀም ሙሉም calculator value በአንድ ጊዜ clear ያደርግና ዜሮ ያወጣዋል። ይሄኛውን ስንጠቀም ለምሳሌ እንጻፍና ይሄ ደግሞ አንዳንድ እየቀነሰ ይላል። ይሄ ቅን ምልክት፣ ይሄ ደግሞ percent ስለሆነ ዘጠኝ ብንል በ percent ያስቀምጥልናል። የመጨረሻዎቹ እንግዲህ ሁሎቹ ለምሳሌ 7.8 ብንል ይኸው በትክክል እየሰራን አለ። ስለዚህ ምርጥ የሆነ ካልኩሌተር በዚህ መልክ ሰርተናል። እናንተም ተለማመዱበት፣ training አድርጉ። Revise ለማድረግ ያህል ይሄ div ሁሉም ስራችን ያቀፈ ነው። ይቺ div ደግሞ ለዜሮ ብቻዋን ያለች አንድ እንትን line ነች። Just አንድ line ደግሞ ይሄኛው div ደግሞ የ button ኑ div ደግሞ ሁሉንም button ኖች ያቀፈልን ነው። Button ኖችን አራት በአራት ከፋፍለናቸዋል። C ይቺ ምልክት percent value ምልክት ማለት እያንዳንዱ ወደዚህ ነው የከፈል። ይሄ አራት አለ፣ ሁለተኛ ይሄ አራት አለ፣ ይሄ አለ፣ ይሄ አለ። ወደ ጎን ወደ ጎን የከፈል ነው። እሱን ለማሳየት ነው። የመጀመሪያው row አራት አለ፣ ተመሳሳይ first row ብለናል። Second row ም በተመሳሳይ፣ third row ም በተመሳሳይ value ዎችን የያዘ ነው። Fourth row፣ last row ይህን ይመስላል። HTML ኣችን ከጨረስን በኋላ ደግሞ ወደ CSS እንሄዳለን። CSS body በዚህ መልክ ሰርቶ ከ body በመቀጠል ካልኩሌተራችን ሁለተኛው ካልኩሌተር ማለት እዚህ ጋር ሙሉን ያቀፈው እንትን ማለት ነው። ከካልኩሌተር በመቀጠል display፣ display ደግሞ እቺ ዜሮን የያዘችው ቁጥር ነች። እቺን ዜሮ ብቻ display የምታደርገው ማለት ነው። ከ display በመቀጠል button አለው። ይሄ class ማለት ነው። ሁሉንም button ኖች አቅፎልናል። ከዚህ button ራሱ button element ኦች ደግሞ individually፣ ከዛ button hover ሲሆን፣ operator ኦች hover ሲሆኑ፣ equal ምልክቱ hover over ሲሆን ይሄ CSS ነው። በመቀጠል JavaScript። JavaScript ደግሞ በጣም አነስተኛ ኮድ ነች። ይቺ ዋነኛው function ነች። Document እያንዳንዱ display የምታደርገች የምትጠራልን በ ID በ ID የምትጠራልን። ይቺ ደግሞ clear የምታደርግልን ነች። ይቺኛዋ ደግሞ last element display የምታደርግልን። ይሄ final ላይ equal result calculate የምናደርግበት ነው። ስለዚህ ይህን ሁሉ አድርገን ስንጨርስ ይህን የመሰለ ካልኩሌተር ሰርተናል። ይህም እንደምታዩት ተመሳሳይ ነው። ስለዚህ ቃላችንን ፈጽመናል። ኦንላይን ስራችን ይህን ይመስላል። ከወደዳችሁት like፣ subscribe አድርጉ። ለዛሬው በዚህ ይበቃናል። እናመሰግናለን።